ሰላም ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ በጣም ቀላልና ጣፋጭ የሆነ የ snack አሰራር አትክልቶችን በመጠቀም የ snack አሰራር ነው ማሳያችሁ። ለልጆች ይሆናል፣ ለአዋቂዎችም ይሆናል። ለልጆች ምሳ እቃ ቋጥራችሁ ለቁርስ ሰዓት ለመክሰስ ማድረግ ትችላላችሁ። ወደ አሰራሩ እንግባ። Snack ኡን ለማዘጋጀት እንግዲህ እንደዚህ የምትመለከታቸውን አትክልቶች ነው የተጠቀምኩት። ዝኩኒ ያለኝ፣ ጥቅል ጎመን፣ ካሮት እና ሽንኩርት አድርጌያለሁ። የፈለጋችሁትን አትክልት መጠቀም ትችላላችሁ። ከእነዚህ ውስጥ ደግሞ ማትፈልጉት ከሆነ መቀነስ ይቻላል። አሁን አትክልቶቹን እናዘጋጃለን። በመጀመሪያ ያደረግኩትኝ ካሮቱን በደንብ ከላጥኩትኝ በኋላ ከላይ ከዛ አጠብኩትና በመፈቅፈቂያ እንደዚህ ፍቅፍቅ እናደርገዋለን። ካሮቱን ፈቅፍቀን ከጨረስን በኋላ እንደዚህ ጎድጎድ ያለ እቃ ውስጥ እንገለብጠዋለን። ካሮታችንን ጨምረን ከጨረስን በኋላ ደግሞ ዝኩኒያችንን በደንብ እናጥበውና ዝኩኒውንም በመፈቅፈቂያ እንደዚህ በቀጭን በቀጭኑ ፍቅፍቅ እናደርገዋለን። ዝኩኒውንም ፈቅፍቀን ከጨረስን በኋላ ካሮቱን ያደረግንበት እቃ ውስጥ ከካሮቱ ጋር አንድ ላይ እንደባልቀዋለን። በመቀጠል ደግሞ መካከለኛ መጠን ያለው ሽንኩርት ነው የተጠቀምኩትኝ። እሱን ልጬ ካጠብኩትኝ በኋላ እሱንም ደቀቅ አድርጌ ከትፎና ከአትክልቶቹ ጋር እደባልቀዋለሁ። ሽንኩርቱንም ከትፈን ከጨረስነው በኋላ አትክልቶች ውስጥ እንደባልቀዋለን። በመቀጠል ደግሞ አነስ ያለ ጥቅል ጎመን ተጠቅሜ ያለው ጥቅል ጎመኑንም በቀጭኑና በረጃጅሙ እንቆራርጠውና አትክልቶቹ ጋር እናደባልቀዋለን። እሱ ነው። ጥቅል ጎመናችንን ከአትክልቶቹ ጋር እንደባልቀዋለን። አትክልቶቹን አዘጋጅተን ከጨረስን በኋላ አትክልቶቹን በደንብ እንዲያያይዝልን ዱቄት እንጨምርበታለን። ያው የዱቄት መጠን እዚህ ጋር እያያችሁ መጨመር ትችላላችሁ። እኔ እያየሁ ነው የሚበቃኝን ያክል የጨመርኩት፣ መጠን የለውም፣ ግን እያያችሁ ቅጥንም እንዳይልባችሁ በጣምም እንዳይወፍር በመጠኑ አድርጋችሁ እያያችሁ ጨምራችሁ ከዛ ውሃ እያደረግን እናዋህደዋለን። እንዳያችሁት ዱቄቱ በደንብ ስላልተዳረሰልኝ የተወሰነ ዱቄት ጨምሬበት ደግሞ እናደባልቅበታለን። በመቀጠል ዱቄቱን በደንብ ካዋሃድነው በኋላ ደግሞ ውሃ እየጨመርን እናደባልቀዋለን። ውሃውን እየጨመርን ዱቄት የሚያንስ ከሆነ አሁንም እዚህ ጋር እያየን የምንጨምር ይሆናል ማለት ነው። እንዳያችሁት ካዋሃድነው በኋላ ትንሽ ዱቄት የሚያንሰው ስለመሰለኝ አሁንም የተወሰነ ዱቄት ጨምሬበት በደንብ አደባልቀዋለሁ። ትንሽ ወፈር እስከሚልልን ድረስ እንግዲህ እየተመለከቱን ዱቄቱን እየጨመረን እናዋህደዋለን። በጣም ከቀጠነ ስንጠብሰው ሊያስቸግረን ስለሚችል ትንሽ ወፈር ያለ መሆን አለበት።
አሁን በቃ ቅጥነቱ ልክ እንደምፈልገው ወፈር ያለ ስለሆነልኝ ዘይታችንን መጥበሻችንን እንጥድና ዘይታችንን እናግላለን። ሲግልልን ቀስ ብለን ተጠንቅቀን ዘይቱ እንዳያቃጥለን ሲፈላልን ሊጡን እንጨምርና እንጠብሰዋለን። ከታች ቡናማ ቀለም እየያዘልን ሲመጣ አንድ በአንድ እየገለበጥን ደግሞ በሌላኛውም በኩል ከስር በደንብ ቡኒ እስከሚሆን ድረስ እንጠብሰዋለን። የአትክልት ብስኩታችንን በዚህ መልኩ እንግዲህ ቆንጆ አድርገን ከጠበስነው በኋላ ቡኒ የሆነ ቀለም ሲያመጣልን ዘይቱን እንደዚህ ጠለል እያደረግን ተጠንቅቀን እናወጣዋለን። በሙሉ የጠበስናቸውን የአትክልት ብስኩቶች ካወጣነው በኋላ ደግሞ የቀረውንም ሊጥ እንግዲህ በዚህ በተመለከታችሁት መልኩ አንድ ባንድ እየጨመርን በአንደኛው በኩል ሲበስል በሌላኛው በኩል ደግሞ ገልብጠነው እናበስለውና እናወጣዋለን። ብስኩታችን ልክ እንደ ቅድሙ ከስር ብራውን እየሆነ ስለሆነ እነዚህንም አንድ በአንድ እንገልብጣቸውና በደንብ እስከሚበስልልን ድረስ እንጠብቀዋለን። በዚህ መልኩ እንግዲህ በደንብ ቃ ብሎ ደረቅ ነገር ብሎ ከለሩ በጣም የሚያምር ሆኖ ተጠብሶልናል። ስለዚህ ሳንቃጠል ተጠንቅቀን ቀስ ቀስ እያለን እናወጣዋለን። የአትክልት ብስኩታችን እንግዲህ እንደዚህ በአማረ ሁኔታ አቅርቤዋለሁ። በጣም ነበረ የሚጣፍጠው። ሁላችሁም እንግዲህ ሰርታችሁ ሞክሩት ነው የምለው። በጣም ትወዱታላችሁ። በዛ ላይ ደግሞ ለህፃናትም እንግዲህ እንደዚህ አትክልት የማይወዱ ከሆነ እንደዚህ አንዳንዴ ፈቅፈቅ አድርጋችሁ ከዱቄቱ ጋር ለውሳችሁ ጠብሳችሁ ሰጣችሁ ለነሱ አሪፍ ነው። አንዳንዴ እንደዚህ ምሳ እቃ ውስጥ ቁርስ ሰዓት ወይ መክሰስ ሰዓት ላይ ለነሱ መስጠት ትችላላችሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like እና subscribe፣ share ማድረጋችሁን አትርሱ። በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ። ቻው።